نكيرا ومنكرا ولا الحوض والميزان إنك تنصح.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنواصل ما توقفنا عليه من شرح هذه المنظومة المباركة للإمام ابن أبي داود رحمه الله رحمة واسعة المعروفة بالحائية. በባለፉት ትምህርቶች ላይ ይህን ግጥም አይተን ነበረ። የአልኢማም ኢብን አቢ ዳውድ አቡበከር አብዱላህ ብን ሱለይማን ኢብን አሽዓስ ኢብን ኢስሐቅ አስጅስታኒ በ316ኛው ሂጅራ አቆጣጠር ላይ የሞቱ ማለት ነው። ቀጥሎ ያለው እናያለን ማለት ነው። ቀጥሎ ያለው ولا تنكرن جهلا نكيرا ومنكرا ولا الحوض والميزان إنك تنصح። እዚህ ላይ የተወሰነ የተለያየ ነጥቦች ነው የጠቀሱት። የመጀመሪያ ولا تنكرن እንዳታስተባበል፣ እንዳታስተባበል جهلا በጀህልና نكيرا ومنكرا ነኪርና ሙንከር የሚባሉት መላኢኮችን እነሱ እንዳሉ እንዳታስተባበል፣ እነሱ እንዳሉ ያኒ አሉ እመን ተቀበል፣ አለበለዚያ ግን የሉም ብለህ እንዳታስተባበል። እነዚህ ሁለቱ መላኢኮች በእነሱ ዙሪያ ላይ የመጣው ሐዲስ ስማቸው ሙንከርና ነኪር መሆኑን ከፊል ዑለማዎች ይህ ሐዲስ ሰሒህ ይሉታል። ከፊል ዑለማዎች ሐዲሱ ወይም ደግሞ ሐሰን ደረጃ ሊደርስ ይችላል ይላሉ። ለዚህ ነው ሐዲሱ ሰሒህ ነው ብሎ የሚያዩት ዑለማዎች ስማቸውን ብሎ ይጠሩታል፣ ሙንከር ነኪር ብሎ ይጠሩታል። ግን ሐዲሱ ደዒፍ ድቦ ብሎ የሚናገሩት ዑለማዎች ደግሞ እነዚህ መላኢኮችን ስማቸውን ኢስባት አያደርጉለትም፣ ግን ሁለት መላኢኮች እንዳሉ እንደሚመጡ ሰውዬው ቀብር ከገባ በኋላ ይጠቅሳሉ ማለት ነው። طيب ولا تنكرن እንዳታስተባበል جهلا በጅህልና نكيرا ومنكرا ነኪራ ሙንከርን እንዳታስተባበለ። እነዚህ ሁለቱ የመላኢኮቹ ስም ነው። እነዚህ መላኢኮች ሰውየው በሐዲስ እንደመጣው ما رواه الإمام أحمد رحمه الله تعالى እንደመጣው وكذلك الإمام الترمذي وغيرهم والإمام الشيخ الألباني في السلسلة الصحيحة ሐዲሱ በጣም ረጅም ነው። ሰውየው ሲቀበር ተቀብሮ ቤተሰቦቹ ከሱ ከራቁ በኋላ ሁለት ሙንከርና ነኪር የሚባሉ እንደሚመጡ ይናገራሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በሐዲስ የሚመጣው من حديث أبو هريرة قال قال رسول الله صلى الله عليه وسلم إذا قبر الميت ሟቹ ከተቀበረ በኋላ أو قال أحدكم ወይም ደግሞ ከእናንተ ውስጥ አንዱ أتاه ملكان أسودان أزرقان ሁለት መላኢኮች ጥቋቁር የሆኑ ሰማያዊ የሆኑ ይመጣሉ። يقال لأحدهما ለአንዱ ይባላል ሙንከር ይባላል፣ والآخر ሌላኛው ደግሞ ነኪር ይባላል። إذن በዚህ ሐዲስ መሰረት ነው ይህን ሐዲስ ሰሒህ ያሉት ዑለማዎች الذي رواه الترمذي وابن أبي عاصم في السنة وكذلك الشيخ الألباني في السلسلة الصحيحة ይህን ሐዲስ ሰሒህ ያሉት የሁለቱ መላኢካ ስም ሙንከርና ነኪር እንደሆነ ይናገራሉ ማለት ነው። ሙንከርና ነኪር ሰውየው ከተቀበረ በኋላ መጥቶ የሚጠይቁት ጥያቄ ነው። ሁሉም ጥያቄ ወይም ደግሞ ሁሉም ሰው ይህን ጥያቄ መጠየቁ አይቀርም። ሁሉም ሰው ይጠየቃል። ትንሽም ቢሆን ትልቅም፣ ወፍራም ቢሆን ቀጫጫ፣ አረብ ቢሆን አጀም፣ ሁሉም ይጠየቃል ማለት ነው። ሰውየው ከተቀበረ በኋላ መጥቶ የሚጠይቁት ሶስት ጥያቄ ነው። ይህን ጥያቄ እኛ አሁን እንደ ቀላል እናየው እንችላለን። አንተ የፈለገ ዶክተር ብትሆን፣ ፕሮፌሰር ብትሆን፣ engineering ብትሆን፣ የፈለገ እውቀት ቢኖርህ፣ ዓሊም ብትሆንም ራሱ ቀብር ውስጥ ከተቀበርክ በኋላ ሶስት ጥያቄ የምትጠየቀው እኛ በቀላሉ እናየዋለን። من ربك وما دينك وما نبيك፣ ሶስት ጥያቄ። በዚህ ምክንያት ነው ይህን ለመጨነቅ ነው የሱና ዑለማዎች ስለዚህ ጉዳይ ዙሪያ ላይ የሚያስተምሩ። ለዛ ነው ለልጆች እኛ እውቀት ሲያስማሩ ማንም ሰው እውቀት መማር ከፈለገ ከምን ጀምሮ እንላቸዋለን? ከሰላሰቱ ኡሱል ጀምሮ እንላለን። ሶስቱ መሰረታዊ ነገሮች ምን ናቸው? እነሱ አዲስ ነገር እኮ አለ። ቀብሩ ሰውየው ከተቀበሩ በኋላ የሚጠየቀው ይሄ ነገር ደግሞ ስለ ቀብር ጥያቄ ሁሌ ኢህቲማም መጨነቅ እንዳለብን ለማመልከት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁሉም ቦታ ላይ ምን ያደርጉናል? ያስጠነቅቁናል። ሁሉም ቦታ ላይ በሁሉም ጊዜ ለምሳሌ አዝካር ሰባ ወልመሳ ላይ ሶስት ነገር እንድናስታውስ ይነግሩናል። ከአዛን በኋላ ስንተኛ እነዚህ አዝካር ላይ ሁሉ ሶስት ነገሮች አሉ። ለምን ሁሌ ኢህቲማም አድርገን በዛ ነገር ላይ መጨነቅ እንዳለብን ለማሳየት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁሉም የሚጠየቀው ነገር ነው። ይህን በተመለከተ ሰዎች ቀብር ከገቡ በኋላ ሁለት ናቸው። ሁለት ቡድን ነው ያለው፣ ሌላ ቡድን የለም። ኢማ የሱ ቀብር ረውደቱ ምን ሪያድ ጀና ትሆናለች፣ ወይም ደግሞ ሑፈሩ ሚን ሑፈሪ ናር ትሆናለች። ወይ የጀነት ጨፌ ትሆንለታለች፣ ወይም ደግሞ የእሳት ጉድጓድ ትሆንለታለች። የምን የእሳት ጉድጓድ ትሆንለታለች። ለዚህ ነው በሐዲስ እንደመጣው በአላህ ያመነ ሰው ልክ ቀብሩ ላይ ከተቀበረ በኋላ ይመጡና ይጠይቁታል። ፊታቸው በጣም ያማረ ሆኖ ጥሩ ሽታ ያላቸው ይመጡትና ያስቀምጡታል። ይሄም በሐዲስ መጥቷል፣ እናምናለን፣ እንቀበላለን። እኛ ስለ ሙንከርና ነኪር ስናወራ ይሄ ሁሌ أركان الإيمان ላይ የተጠቀሰው الإيمان باليوم الآخر በመጨረሻው ቀን ማመን የሚል ውስጥ ይገባል። ዳቢጡ ምሳሌ በመጨረሻው ቀን ማመን የሚባለው ምንድን ነው ከተባለ እሱ ምን ዳቢጡ መሰረቱ ምንድን ነው የሚሰበስብ ሆኖ ከተባለ الإيمان بكل ما أخبر الله به وما أخبر به رسوله صلى الله عليه وسلم مما يكون بعد الموت። ይሄ ነው በመጨረሻው ቀን ማመን ሲባል ይሄ ነው። በመጨረሻው ቀን ማመን ዳቢጡ ቃዒዳው የሚሰበስበን ነገር ምን ነው ከተባለ አንተ ማመን ነው በሁሉም ነገር አላህ የነገረክ ነገር እሱ አላህ ስላንተ የነገሩትን ነገር ከሞት በኋላ ያለው ነገር ማለት ነው። ቀብሩም እዛ ውስጥ ይገባል። ይሄ ነው الإيمان باليوم الآخر የሚለው ይጠቅሳል። طيب ታዲያ አሁን ከሞት በኋላ ያለው ነገር ሁሉ በመጨረሻው ቀን ማመን የሚባል ከሆነ ታዲያ ለምን ዘርዝረ አንድ በአንድ የምንጠቅሰው? ነኪር ወሙንከር الإيمان باليوم الآخر ውስጥ ይገባል። አሁን ይመጣ ገና ሐውድ አለ፣ ሚዛን አለ፣ እዛ ውስጥ ይገባል። ሲራጥ አለ፣ እዛ ውስጥ ይገባል። ግን ለምንድን ነው ይሄ ነገር የተጠቀሰው? ለምን ተዘረዘረ? አንድ ሰው በኢማን በመጨረሻ ቀን አምኛለሁ ብሎ ካመን አይበቃም እንዴ የሚል ጥያቄ ሊነሳ ይችላል። መልሱ የሚሆነው ይሄን ዑለማዎች ዘርዝሮ አንድ በአንድ የሚያወሩበት ምክንያት አንዳንድ የቢድዓ ሰዎች ስለተፈጠሩ ነው። ስለ ሙንከርና ነኪር ከቀብር ያለው ጭንቅ የለም ማለትን ጀመሩ። ሚዛን የለም ሐውድ የለም ብሎ ማስተባበል ሲጀምሩ የሱና ዑለማዎች ደግሞ አለ ብሎ ያችኛው መስአላ ለይቶ አንድ በአንድ ማውራት ፈለጉ። ለዛ ነው ትናንሽ የማንኛውም የአቂዳ ኪታቦች ላይ ስለዚህ ጉዳይ ሳይጠቀስ አይታለፍም። አስቦቺ 33 ቤት ናት፣ ግን ስለ የውም القيامة ይጠቀሳል፣ ስለ ሐውድ ይጠቀሳል፣ ስለ ሚዛን ይጠቀሳል። ኢዘን ይሄ ቀብር ውስጥ የሚጠየቀው ጥያቄ ነው። ቀብር ውስጥ የሚጠየቁ ጥያቄዎች ናቸው። ነኪርና ሙንከር እንደሚመጡ በዚህ ነገር ላይ ማመን አለብን። ሰውየው በአላህ ያመነ ከሆነ የውም القيامة በአላህ ያመነ ሰው በዚህ አዱኛ ላይ ዲኑ ላይ የጸና ሰው በዲኑ ላይ የጸና ሰው የሱን ዒባዳ ጊዜያዊ ያላደረገ ማለት ነው። ወይም ደግሞ ረመዳን ሲመጣ ብቻ መስጊድ የሚሞላ፣ ረመዳን ሲመጣ ቁርአን የሚቀራ፣ ረመዳን ሲመጣ ሌሊትን ቆሞ የሚሰግድ፣ ረመዳን ሲመጣ ከሐራም ራሱን የጠበቀ። ይሄ ብቻ አይደለም። አማኝ ሰው ሁሌ ረመዳን ውስጥ ቢሆን ከረመዳን ውጭ ቢሆን ጌታን አላህ Subhanahu Wa Ta'ala የሚገዛ ሰው ነው። ያ በሚሰራው ስራ ላይ የሚጸና ሰው በአላህ ካመነ ጌታ አላህ Subhanahu Wa Ta'ala ትልቅ ነገር ይሰጠዋል። ያ ምንድነው? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። አላህ Subhanahu Wa Ta'ala በሱ ያመኑ ሰዎችን ጽናትን ይሰጣቸዋል።
በአዱኛ ላይ። ወፊል አኺራ የተባለው ዑለማዎች የተፈለገበት ቀብር ውስጥ ነው ይላሉ። ቀብር ውስጥ እነዛ ሁለቱ መላኢኮች መጥተው መን ረቡከ ወማ ዲኑከ ወማ ነብዩከ ሲሉት በአላህ ያመነ ሰው አላህ ጽናት ይሰጠዋል። ይህን ጥያቄ አታ አረበኛ ማያቅም ራሱ ቢሆን ይመልሳል። ይሄ በሐዲስ መጥቷል። ጠይብ በቁርአን እንደመጣ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة በሞት ጊዜ ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون ይባላል። እነዛ ጌታችን አላህ ነው ብሎ በዛ ተውሂድ ላይ የጸኑ ሰዎች ልክ ሞት አፋፍ ላይ ሲደርሱ መላእክቶች ሲመጡና እነሱ ያረጋጋሉ። አይዟችሁ ወይም ነው ቢላችሁ ብላችሁ እንዳትጨነቁ፣ ለቤተሰቦቻችንም ምን ተውኩት ብላችሁ እንዳታስቡ። ወአብሽሩ ቢልጀነት التي كنتم توعدون፣ አይዟችሁ እናበስራችኋለን ለእናንተ ቃል የተገባላችሁ ጀነትን። نحن أولياؤكم في الحياة الدنيا وفي الآخرة፣ እኛ የእናንተ ወዳጅ ነበርን በአዱኛ ላይ በአኺራም ከእናንተ ጋር እንሆናለን ይላል። መላእክቶች መጥተው ያበስሩታል። ይሄ ማን በአላህ ላይ አምኖ በዛ ነገር ላይ የጸና ጊዜያዊ አይደለም የሱ ዒባዳ። መስጊድ ሲመጣ ብቻ አይደለም ሰዎች ስለሚያዩ ተስተካክሎ የሚሰግደው፣ ቤት ሲገባ ወንጀሎች የሚወርቀው ላ። አንቺም ደግሞ ሴቷ በዚህ ስትመጪ ብቻ ነው ሂጃብሽን ለብሰሽ ራስሽን አዘጋጅተሽ ከዛ ቤት ስትገቢ የምትጨማለቂ ሂጃብሽን ጥለሽ ያጎተሽ ምን ችግር አለው ብጨብጠው ብነካው አይጠቅምም። ይሄ ሁሉም ቦታ ላይ ጽናት ያስፈልግሻል። ሁሉም ቦታ ላይ ያጎትሽን ቢሆን ራሱ ያልፈቀደልሽም መንካት አይፈቀደልሽም። ያን የጸና ሰው አላህ ስብሓነሁ ወተዓላ የቀብር ቅጣት ያደርግለታል፣ ያገራለታል። ኢዘን ወላ ቱንኪረነ ጀህለን ነኪረን ወሙንከራ ይሄን ይመስላል ማለት ነው። ኢዘን በአላህ ያመነ ሰው ልክ ቀብሩ ሲገባ ጥያቄ ሲጠየቅ መን ረቡከ ሲባል ረቢ አላህ፣ ማ ዲኑከ ወማ ዲን ልእስላም ወማ ነቢዩከ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ ዘና ብሎ ይመልሳል። በዚህ ጊዜ ምን ይባላል? ደስ የሚለውን እንቅልፍ የሰርገኛን የሙሽራን እንቅልፍን ተኛ ይባላል። ስለ ሙሽራ ሲነሳ ነገሩ እናንተ ህፃናቶች ናቸው፣ እዛ ያገባ ሰው ያውቀዋል። ምን አይነት እንቅልፍ እንደሆነ ትደርሱበት ይነገራቸዋል ይባላል። በአላህ ያመነው ማለት ነው። ከዛ የጀነት በር የጀነት መስኮት ይከፈትለታል። የጀነትን ሽታን እያሸተተ ፈየቁል ያ አላህ አቅም ሰዓ አቅም ሰዓ ይላል። ጌታዬ ወይ ሰዓት ቅያማን አቁማት አቁማት ይላል። በአላህ ያመነው ግን ያ ተቃራኒ ወንጀሎች የወደቀው ሽርክን የሚሰራው ቢድዓ የሚሰራው ማዕሻን የሚሰራው እሷም ደግሞ ሂጃቧን ሳትለብስ እንደ ፈለግ ተጨመላልቃ የምትኖር እሱም እንደዛው ልክ መላእክቶች መጥቶ መን ረቡከ ሲባል ሃ ሃ ላ አድሪ እንዳያጨውና አላውቅም። ሱብሃንአላህ። እኛ እኮ ከየትኛው እንደምንኖር እራሱ አናውቅም። ኻቲማችን ምን ላይ እንደሚጨረስ እንደሚዘጋንም አናውቅም። እዚህ ሰለፎች አንድ ትልቅ ዓሊም ነበር ድሮ፣ ሌሊትን አልተኛም ነበር አለ። ለምን ሲሉት ስለ ቀብር ስለ ጀሀነም ሳስታውስ ያስጨንቀኛል። ምንድን ነው ያልኩት ብሎ ይጨነቅና ቁጭ ብዬ አድራለሁ ይላል። ስለ ጀነት ስለ ኒዕማ ሳስታውስ ምን ሊዘጋጀው ብዬ እጨነቅና ቁጭ ብዬ አድራለሁ ዒባዳ እየሰራሁ ይላል። ይሄ ነበር ሰሓቦች ሰለፎች የሚያስጨንቃቸው። ምን ሰራው? ምን ስንቅ ይዣለሁ? ምንድን ነው? እስኪ እንደው እራሳችንን እንፈትሽ። እስኪ አንድ ኸይር ስራ ይዣለሁ፣ አንድ ስራ ብትሆን እኔና አላህ ብቻ የሚያውቀው ማንም የማያውቀው። እዚህ ሰለፎች አላህ አንድ ሰላትን ብቻ ከኔ እንደተቀበለኝ ባውቅ ኖሮ እረጋጋ ነበር ይላል። እሺ አንድ ዒባዳ እኔ ማንም የሚያውቅ አላህ ብቻ የሚያውቅ አንድ ዒባዳ ስራ አለች ብለን እናውቃለን። ስራህን ፈትሸናል፣ ፈትሸሃል ራስህን። ይሄ ካደረግክ እኮ የውመል ቂያማ ከአላህ ስብሓነሁ ወተዓላ ያዘጋጀው ከጥላ ከሱ ጥላ ስር ከምትሆኑ ሰዎች የምትሆኑ በዚህ ነገር ላይ ይሄ ሙንከርና ነኪር የመሰለው ማለት ነው። ወለል ሐውድ ሐውድ እንደገና እንዳታስተባብል። ሐውድ የሚባለው ለረሱል ሰለላሁ ዐለይሂ ወሰለም የሚሰጠው ውሃ ነው። አስለን በቋንቋ ደረጃ ሐውድ የሚባለው የውሃ መሰባሰቢያ ነው። ሐውድ የሚባለው አስሉ በቋንቋ ውሃ የሚሰባሰብበት ነው። ይሄ ሐውድ ደግሞ የሚባለው እስቲላሐን የረሱል ሰለላሁ ዐለይሂ ወሰለም ሐውድ አላህ ስብሓነሁ ወተዓላ የሰጣቸው ነገር ማለት ነው። ይሄ ሐውድ የሚባለው አላህ ስብሓነሁ ወተዓላ የተናገረው ከፊል ዑለማዎች ሐውድና ከውሰርን የተለያዩ ይላሉ፣ ከፊሎቹ ደግሞ አንድ ናቸው ይላሉ። ወላሁ ተዓላ አዕለም። ወከዛሊከ ሐውድን ደግሞ እንዳታስተባበል ለረሱል ሰለላሁ ዐለይሂ ወሰለም የሚሰጣቸውን ውሃ፣ ይሄ ውሃ ንጣቱ ከወተት የበለጠ ነው። ጥፍጥናው ደግሞ ከማር የበለጠ ነው። ሽታው ደግሞ ከሚስክ የበለጠ ነው። እሱን አንድ የጠጣ ሰው ከዛ በኋላ አይጠማም። ይሄ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩት ነገር ነው። ሐውድ አላህ ስብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወአሊሂ ወሰለም የተሰጣቸው ውሃ እንደሆነ በዚህ ነገር ላይ ማመን አለብን። አሁን የጠቀስኩላችሁ ሐዲስ ረዋሁ አልኢማሙ አልቡኻሪ ወሙስሊም። ምን ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? ጡሉሁ ሸህር፣ የሱ ርዝመቱ አንድ ወር ያስኬድሃል። ወዐርዱሁ ሸህር፣ የሱ ጎኑ ደግሞ አንድ ወር ያስኬድሃል። አሕላ ሚን አልዐሰል፣ ከማር የበለጠ የሚጣፍጥ። አላሁመ ወአጥየቡ ሚን ሪሕ አልሚስክ፣ ከሚስክ ሽታ የበለጠ የሚሸት ነው። ወዐደዱ የእሱ ደግሞ የሚጠጣባቸው ኩባዮች ብዛታቸው ደግሞ ዐደድ ኑጁም ሰማ፣ ሰማይ ላይ የሚገኙ ኮከቦች በዛ ልክ ነው። መን ሸሪበ ሚንሁ ሹርበተን፣ አንድ ጊዜ ከሷ የጠጣ ሰው ለም የዝማዕ ባዕደሃ አበዳ፣ ከዛ በኋላ አይጠማም። ይህ ሐውድ ጀነት ከመግባታችን በፊት ያለ ነው። ታዲያ እንደዛ ከሆነ አንዴ ያን ነገር የጠጣ አይጠማም ከተባለ ጀነት ያሉት የሚጠጡ ነገሮች ደግሞ እንዴት ለምን ይጠጣሉ ታዲያ ጀነት የገቡ ሰዎች? ምን ይላሉ ዑለማዎች? ይሄን የሚጠጡት የአላህ እዝነት የአላህ ረሕመት ሰፊ ከመሆኑ የተነሳ ነው። ይሄ ነው ማለት ነው። በሐውድ ዙሪያ ላይ የመጣው ሐዲስ ሙተዋቲር ነው። በሐውድ ዙሪያ ላይ የመጣው ሐዲስ ሙተዋቲር ነው። ይሄን ደግሞ የሚያስተባብሉ አንዳንድ የቢድዓ ሰዎች አሉ ማለት ሙተዋቲር ሐዲስ መጥቶ ያስተባብላሉ። የሚገርመው ግን ከዛ ሐውድ ላይ የሚባረሩ ሰዎች አሉ። ልክ ሐውድ ላይ ደርሶ የሚባረሩ። በጣም የሚገርመው አንተ ለምሳሌ ውሃ በጣም ለምን አርደል ማሕሸር ላይ ሜዳው ላይ ሁሉም ይሰባሰባል፣ ትልቁም ትንሹም በወንጀሉ ልክ ይቀጣል። ፀሐይ በጣም ትቀርብበታለች። በጣም ውሃን ይጠማቸዋል። ይህ ሰው ሸፋ አመጣበታለሁ። በዚህ ጊዜ ብዙ ነገሮች ጋር ከሄዱ በኋላ መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም ጋር ነው የሚነገራቸው። ከዛ በኋላ ፍርድ ከሰጠ በኋላ ነው ሄዶ ሐውድን ለመጠጣት ሲሄዱ ሐውድ ቦታ ደርሶ የሚመለሱ ሰዎች አሉ። የሚገርመው ለምሳሌ አንተ አንድ ግመልን ውሃ በጣም ጠምቶት ውሃ ዳርቻ አድርሰህ እኮ የምመልሰው ከሆነ ይሄ በጣም የሚከብድ ነገር ከነጭራሹ ከመጀመሪያ ውሃውን ባታሳየው ይሻላል። እኔ ለምሳሌ አንተ ውሃ በጣም ጠምቶት ውሃውን አምጥቼ አሳይቼ ከፍቼልህ አንድ ምር ከሆነ ይሄ በጣም የሚከብድ ነገር ነው። እንደዛ ሰዎች አሉ። ሐውድ ላይ ደርሶ ውሃን ሊጠጡ ሲሉ መላእክቶች ከመካከላቸው እየሳቧቸው እያወጧቸው የሚሄዱ ሰዎች አሉ። እነሱ ማን ናቸው? ቢድዓን የሚሰሩ ሰዎች ናቸው። ቢድዓ በጣም ትልቅ ወንጀል ነው። ገራ አድርገህ እንዳታየው። በል ከከባይርም ራሱ የበለጠ ነው ቢድዓ። ለምን ቢድዓ የሚሰራ ሰው ዲን ነው ብሎ ነው የሚከተለው፣ ሃይማኖት ብሎ ነው የሚከተለው። ግን ከባይር ትላልቅ ወንጀል የሚሰራ ሙንከር እንደሆነ ከባይር ذنوب እንደሆነ ያውቃል። ኢንሻአላህ ወደ አላህ መለሳል ይላል። ግን ቢድዓ የሚሰራ ሰው ከአላህ መለሳል ይላል። ድራማ የሚሰራ ሰው፣ ፊልም የሚሰራ ሰው፣ እስላማዊ ድራማ፣ እስላማዊ ፊልም ብሎ የሚሰራ ተውባ አድርግ ብትለው ሰው ተውባ ማድረግ የሚለት እንጂ ተውባ ነገር እንደ እስላማዊ ፊልም ይላል፣ እስላማዊ ድራማ ምን ነው ቆይ ትንሽ ቆይቶ እስላማዊ ሙዚቃ እንዳይመጣ መዘናገሩ ይመጣል። ተውባ አድርግ ከዛ ተውባ ያደርጋል እንዴ እስላማዊ ስራ ከየት ከየት ነው ተውባ አድርጎ ይላል። ግን ከባይር ذنوب حتى ሚሰርቅም ራሱ ቢሆን ሚሳደብም ራሱ ቢሆን ሪባ የሚበላም ራሱ ከሆነ ያውቃል ይሄ ወንጀል እንደሆነ። ኢንሻአላህ ዱዓ አድርግልኝ ይላል። እንደዚህ ምልካ ዱዓ አድርግልኝ አላህ ይወፍቀኝ። ሰው የሚያሳዝን ሰው ዱዓ አድርግልኝ ኢንሻአላህ ካልሰራለሁ ሂጃብ ማለብሰው ወንድሜ ወላሂ አውቃለሁ ግን ዱዓ አድርግልኝ ነፍሴን እኮ አልቻልኩም የምትልክ አለ። ግን ቢድዓ ውስጥ ከወደቀችስ ላ ዲን ብላ ነው የምትከተለው። ሃይማኖት ስጋዋ ነው የሚሆነው። ስለዚህ ነው ቢድዓ ላይ አላህ መልእክተኛ ስለ ሁሌ ኹጥባ ሲያደርጉ فإن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها فكل محدثة بدعة ብለው ሁሌ የሚያስጠነቅቁት እነዛ ሰዎች ቢድዓ የሚሰሩ ናቸው። أن بعض الناس يزاد ከፊል ሰዎች ይባረራሉ عن هذا الحوض ከዚህ ሐውድ فيقول النبي صلى الله عليه وسلم የአላህ መልእክተኛ ሰለላሁ ይላሉ أصحابي أصحابي የኔ ሰዎች ናቸው ይላሉ። فيقال له إنك لا تدري ما أحدثوا بعدك አንተ ከሞትክ በኋላ የአንተ ሰዎች የሰሩትን ነገር አታውቅምና ተብሎ ከዛ ቦታ ላይ ምን ይደረጋሉ? ይባረራሉ፣ ይመለሳሉ። ይሄ ሐዲስ በተመለከተ አንዳንድ የቢድዓ ሰዎች ረዋፊዶች በተለይ የተፈለገበት እነዚህ አስሓቢ አስሓቢ የሚለው የተፈለገበት የረሱል ሰሓቦች ናቸው። እነሱ ረሱል ከሞቱ በኋላ ዲንን ቀየሩ፣ በደሉ ብሎ ይናገራሉ ረዋፊዶች። ይሄ ደግሞ ትክክል አይደለም። ለምን አላህ Subhanahu Wa Ta'ala ለነሱ ቃል ገብቶላቸዋል። من المؤمنين رجال صدقوا ما عاهدوا الله عليه የሚለው ይሄ ትልቁ ቁርአን አያ በእነሱ ላይ ነው የወረደው። ይህን ቃል የገቡትን ያገኙትም አሉ፣ ገና ወደፊት የሚያገኙትም አሉ ማለት ነው። ይሄ ደግሞ አበደን ሰሓቦች እዚህ ውስጥ አይገቡም። ከሰሓቦች በኋላ የመጡ ሰዎችን ነው ረሱል ሰለላሁ ዐለይሂ ወሰለም የፈለጉት ማለት ነው። ኢደን ሐውድንም እንዳታስተባብል፣ ሐውድ በግልጽ በቁርአንና በሐዲስ መጥቷል። በል በሐዲስ የመጣው ሐዲስ ሙተዋቲር ነው። ሐዲስ ሙተዋቲር። ወልሐውደ ወልሚዛን ሚዛን ደግሞ እንዳታስተባብል፣ ሚዛን ደግሞ እንዳታስተባብል። ሚዛን የሚባል አላህ Subhanahu Wa Ta'ala የውም አልቂያማ ያዘጋጀዋል ሚዛን ሐቂቂ ትክክል የሆነው ለሁ ከፈታን ሁለት ጆሮ ያለው ይሄ በሐዲስ መጥቷል፣ በቁርአን መጥቷል፣ እንቀበላለን። እዛ ደግሞ የሚመዘነው ሰውየው አብዱ ባሪያውም ራሱ ይመዘናል፣ የሱ ስራም ይመዘናል። ባሪያው ይመዘናል፣ ስራውም ይመዘናል። አላህ Subhanahu Wa Ta'ala ብዙ የቁርአን ቦታ ላይ ይናገራል ሚዛን የሚባለው እንደሚመጣ እንዳለ ማለት ነው። ወነደዑ الموازين القسط ليوم القيامة እንዳለው አላህ Subhanahu Wa Ta'ala ይሄ ትልቅ የሆነ የቁርአን አያ ነው። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ይሄም ትልቅ ሚዛን እንዳለ ማስረጃ ነው ማለት ነው። وكذلك የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም እዚህ ጋር ቀደም ነበር ያልነው የሚመዘነው ሶስት ነገር ነው። አንደኛው አልአዕማሉ ነፍሲሃ ስራው ራሱ ይመዘናል። ሁለተኛው ሰሃይፉል አዕማል መዝገቡ ራሱ ይመዘናል፣ የሰውየው ስራ የጻፈበት መዝገብ። ሶስተኛው ደግሞ አብዱ ባሪያው ራሱ ይመዘናል። ለዚህ ማስረጃ አንድ ማንድ እናምጣ። የመጀመሪያው አልአዕማሉ ነፍሱሃ ትውዘን የተባለው ስራዎቹ ራሱ ትመዘን የተባለው ያ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩት ነው። ምን አሉ? ከሊመታኒ خفيفتان على اللسان ثقيلتان في الميزان። إذن ሁለት ስራ ስለ ስራ እያወራ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ሁለት ቃላቶች አሉ ቀላል የሆኑ ምላስ ላይ፣ ثقيلتان في الميزان ሚዛን ላይ ደግሞ ሚዛን የሚደፉ ሚዛንክን የኸይር ሚዛንክን የሚያነሱልህ፣ حبيبتان إلى الرحمن ወደ ጌታ ወደ አላህ Subhanahu Wa Ta'ala ደግሞ የተወደዱ ምንድን ናቸው? ሱብሃንአላህ ወቢሐምዲ ሱብሃንአላህ አልዓዚም። እሺ ስትል በጣም ቀላል ነው፣ ግን ሚዛንክን ይደፋልሃል፣ ግን የአላህ Subhanahu Wa Ta'ala ውዴታ ይሰጥሃል። የሚገርመው እኮ አላህ Subhanahu Wa Ta'ala ለኛ በስላመኑ ሰዎች ትንሽን ነገር ሰርተን ትልቅን ነገር ነው የሚሰጠን። ትንሽ ነገር ሰርተህ ትልቅ ነገር፣ በተለይ የረሱል ሰለላሁ ዐለይሂ ወሰለም ኡማ ትንሽ ነገር ይሰራሉ፣ ብዙ ነገር ይሰጣቸዋል። طيب ኢዘን ይሄ የሚያሳየው ሐዲስ የሚመዘነው ስራው ራሱ እንደሚመዘን ነው። ሁለተኛ ደግሞ ስራው የጻፈበት መጽሐፎች ደግሞ ሰሐይፎች ደግሞ ይመዘን የተባለው በሐዲስ እንደመጣው ሐዲስ አብዱላህ ብን ዐምር ብን ዓስ يقول قال رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ይናገራል። ያ ምንድነው የሚናገሩት የአላህ መልእክተኛ صلى الله عليه وسلم? እነሆ የውመል ቂያማ አላህ ስብሓነሁ ወተዓላ ዘንዳ አንድ ሰው ይመጣል ከኔ ኡማ ይላሉ። የሰራው ስራ በጣም ብዙ ነው። የሰራው ስራ ሁሉ መዝገቦቹ ሁሉ ይዘረጋለታል። 99 የሚያክል ስጅል የሚባል የሚጻፍበት ትልቅ ነገር ማለት ነው። ያ ሁሉ ይዘረጋበታል ፊት ለፊቱ። ከዛ አላህ ስብሓነሁ ወተዓላ ይጠይቀዋል። ኩሉ ስጅልን ሚስሉ መድ ልበሰር ነው የሚሉት። አንዱ ስጅል የጻፈበት ነገር ራሱ አንዱ ራሱ ይላል የአይን የሆነ ቦታ ራቅ አድርገህ እንደምታየው ያን ያክላል። አንዱ 99 ይመጣለታል። ወንጀለኛ ነበረ። ከዛ አላህ ይለዋል አቱንኪሩ ሚን ሃዛ ሸይአን፣ ከሰራከው ወንጀል ሁሉ ከዚህ የምታስተባብለው አለክ ይባላል። አዘለመከ ኪታቢ አልሓፊዙን፣ ይሄ ነገር የጻፉት ነገር መላእክቶቹ በደሉክ እንደ ይላል ብሎ አላህ ተዓላ ያን ባሪያ ይጠይቀዋል። ፈየቁሉ ላ ያ ረቢ፣ አይ ይህ ሁሉ የሰራሁት እኔ ወንጀሌ ነው፣ መላእክቶቹ ደግሞ አልበደሉኝም። ፈዩቃል አፈለከ ዑዝሩን፣ ለአንተ ዑዝር ምክንያት አለክ እንዴ? ላ ያ ረቢ ምንም ምክንያት የለኝም ወንጀለኛ ነኝ ይላል። ይህ ነገር ሲል በቃ ሰውየው ልክ ይህ ሲባል በቃ 99ን ተመልክቼ ይሄ ሁሉ ወንጀሌ ጉዴ ፈላ ይላል። በቃ ከጠፋው አለቀልህ ይላል። በዚህ ጊዜ አላህ ስብሓነሁ ወተዓላ ይለዋል፣ አላህ ስብሓነሁ ወተዓላ ይለዋል በል ኢነ ለከ ዒንደና ሐሰነተን፣ ላ ግን እኛ ጋር አንድ ጥሩ ነገር አለችህ ይባላል። ፈኢነሁ ላ ዙልመ ዐለይከ አልየውም፣ ዛሬ ባንተ ላይ ማንም አንተን አይበደልክም። ፈቱኽረጁ ቢጣቀቱን ፊሃ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። በዛ ወረቀት ላይ እቺ ቃል አለች፣ ላ ኢላሃ ኢለላህ። ሹፍ ስለዚህ የተውሂድ ትሩፋት ተውሂድ መያዝክ ብዙ ነገር ይጠቅማል። ከዛ ውስጥ እንደዚህ አይነት ቦታ ይጠቅማል። ግን የፈለገው ኸይር ስራ ሰርተህ ሽርክን የምትሰራ ከሆነ ኸላስ ሀባአ መንሱራ ምንም ጥቅም አይጠቅምም። በዚህ ጊዜ ፈዩቃሉ ይሄ ሲያይ ባሪያው ፈየቁሉ ያ ረቢ ማ ሃዚህ البطاقة ማ ሃዚህ السجلات፣ እኔ ያ አላህ እቺ ትንሽ ወረቀት ይሄ ሁሉ ማየው መዝገቦች ፊት ለፊት እያሉ አልጠቅምም እኮ ይላል። ባሪያ ነው የሚለው። ጊዜ አላህ ስብሓነሁ ወተዓላ እዚህ ቦታ ላይ አንተ አትበደልም ይለውና ያቺኛዋን ቢጣቃ በአንድ የሚዛን ጆሮ ላይ አላህ ስብሓነሁ ወተዓላ ያስቀምጧል። ያን ሁሉ ደግሞ ወንጀሎችን ደግሞ በአንድ በሚዛን ጆሮ ላይ ያስቀምጧል። በዚህ ጊዜ የአላህ ስም ያለበት ያቺኛው ቢጣቃ ላይ የሌለችዋ ያኛውን ትደፋለች። ያኒ እሷ ብቻዋን ያን ሁሉ ትገለብጠዋለች ማለት ነው። ይሄ የሚያሳየው የሚመዘነው ስራው ራሱ የጻፈበት ራሱ ገና እንደሚመዘን ይሄ ትልቅ የሆነ ምንድነው ማስረጃችን ነው። ሌላኛው ደግሞ ይመዘን የተባለው ሰውየው ባሪያው ራሱ ይመዘናል። ይሄ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩት ነገር ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال إنه ليأتي الرجل العظيم السمين يوم القيامة እነሆ ይመጣል ሰውየው ትልቅ የሆነ ግዙፍ የሆነ ወፍራም የሆነ ይመጣል። يوم القيامة የትንሣኤ ቀን لا يزن عند الله جناح بعوضة ወፍራም ከመሆኑም ጋር ትልቅ ከመሆኑም ጋር يوم القيامة ግን ያ ውፍረቱ የበዑዳን ክንፍን ራሱ ያክል አይመዝንም። ትንኝ ማለት ነው። የእሷን ያክልም ራሱ አይመዝንም። የእሷ ሰውዬ የሚያሳየው ሰውየውም ራሱ ይመዘናል። እዚህ ኢብኑ መስዑድ ከዕለታት በጣም ቀጫጫ ነበረ። ኢብኑ መስዑድ ቀጫጫ ነበረ። የሆነ ዛፍ ላይ ሲዋክን ሊቆርጥ ሲወጣ ሰሓቦቹ ይመለከቱታል፣ እግሩን በጣም ይስቁበታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚያስቃችሁ ይላቸዋል ሲሉት ምን ይላሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወላሂ እነዚህ ቀጫጫ እግሮቹ የውመል ቂያማ ትልቅ ሚዛን ይመዝኑለታል። ይህ የሚያሳየው ሰውየው ዓብዱ ራሱ እንደሚመዘን ነው። ዓብዱ ራሱ እንደሚመዘን ነው። ለዛ ነው ወላ ቱንኪረን ጀህለን ነኪራ ወሙንከራ ወላ الحوض والميزان إنك تنصح إنك تنصح አለ። ያኒ ይሄን እንዳታስተባብል ሚዛንን፣ ሐውድን፣ ነኪርን፣ ሙንከርን እነሆ አንተ እመክርሃለን። أي أنا أنصحك እኔ እመክርሃለሁ ማለት ነው። ይህ ነገር እንዳታስተባብል እመክርሃለሁ አለ። هذا وبالله التوفيق والسلام عليكم ورحمة الله وبركاته.